AliExpress ላይ እቃ order ለማድረግ ፈልጋችሁ ነገር ግን በቀረጥ ምክንያት ለማዘዝ የፈራችሁ የዛሬው ቪዲዮ ይጠቅማችኋል። ይህ ቪዲዮም ይጠቅመዋል ብላችሁ ለምታስቡ ሰው share አድርጉለት። ቪዲዮውን ብዙ ጋር ደርሶ ብዙ ሰዎች እንዲጠቀሙ like ማድረጋችሁን አትርሱ። በመጀመሪያ ደረጃነት ከ AliExpress ላይ እቃ ለማዘዝ ስትፈልጉ መመልከት ያለባችሁ fancy የሆኑ እቃዎችን ማዘዝ የለባችሁም። ማለትም እንደ ስልክ፣ እንደ ላፕቶፕ ትላልቅ የሚባሉ እቃዎችን ማዘዝ የለባችሁም። ምክንያቱም እነሱ ቀጥታ ወደ ጉምሩክ ገብተው ቀረጥ ይቀረጥባቸዋል ማለት ነው። ስለዚህ fancy የሆኑ እቃዎችን አትዘዙ። በመቀጠል ደግሞ ቀረጥ ሊያስቀርጣችሁ የሚችለው ነገር ሁለትና ከሁለት በላይ የሆኑ እቃዎችን በአንዴ በ cart ማዘዝ። ማለትም በአንድ cart በምታዙበት ሰዓት ለነዛ እቃዎች የሚሰጠው አንድ tracking code ነው። ለምሳሌ የተለያዩ ኤሌክትሮኒክስ እቃዎችን በአንድ cart ውስጥ በምታዙበት ሰዓት ላይ እነኛ ኤሌክትሮኒክሶች በአንድ cart ውስጥ ስላዘዛችሁት በአንድ pack ውስጥ ነው የሚገባላችሁ። እንደዛ ሲሆን ደግሞ ጉምሩክ ላይ ተይዞባችሁ ቀረጥ የመጠየቃችሁ chance በጣም የሰፋ ነው የሚሆንባችሁ። ሶስተኛው ደግሞ ከአንድ supplier ላይ የተለያዩ እቃዎችን ማዘዝ። ለምሳሌ እኔ supplier ብሆን እናንተም ከኔ የተለያዩ እቃዎችን አዘዛችሁ እንበል። ማለትም አንድ ሰዓት አዘዛችሁ፣ ሌላ ኤሌክትሮኒክስ መሳሪያ አዘዛችሁ። እንደዚህ ሲሆን ደግሞ እነኝን እቃዎች በአንድ pack አድርጌ እምልክላችሁ ይሆናል ማለት ነው። ይህ ደግሞ ለቀረጥ ያጋልጣችኋል። እኔ እንግዲህ የተለያዩ እቃዎችን አዝዣለሁ። ከጀርባ የምትመለከቱትን backlight እና ደግሞ እጄ ላይ የምትመለከቱትን ይህን ሰዓት እና ደግሞ የተለያዩ ኤሌክትሮኒክሶች mouse pad ምናምን አዝዣለሁ። በአንዴ ከሶስትና ከአራት በላይ እቃዎችን አዝዣለሁ። እነኝንም እንግዲህ ያለምንም ቀረጥ ነው ቀጥታ ሄጄ ከፖስታ ቤት እየተቀበልኩ የምገኘው። እኔ ባልኳችሁ መንገድ ከተከተላችሁ ምንም አይነት ቀረጥ አትቀረጡም። ሲቀጥል ደግሞ ሌሎች ጥያቄዎች ካላችሁ በዚህ ዙሪያ comment ላይ ጻፉልኝ። በተቻለኝ መጠን ቪዲዮ ሰርቼ የም post ላችሁ ይሆናል። ይህ ቪዲዮም እንግዲህ በድጋሚ ይጠቅመዋል ብላችሁ ለምታስቡት ሰው share አድርጉለት። እስካሁን ድረስ like ያላደረጋችሁ like አድርጉ።